አለይኩም ወራህመቱላሂ ወበረካቱ። እንኳን ከ8 እስከ 18 ዓለም በሰላም መጡ። የምቾት ዓለም፣ የቤተሰባዊነት ዓለም፣ የሰላም፣ የፍቅር፣ የደስታ ዓለም። ህፃናት ከወላጆቻቸው ጋር ቁጭ ብለው ቢመለከቱት፣ ሴት ወንዱ፣ ትንሽ ትልቁ፣ ሁሉም ሰው ቢያየው የማናፍርበት፣ ከረጅም ዓመታት በኋላ ተመልሰን ብናየው የምንኮራበት፣ በሚንበር ቲቪ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ጽድት ያለው ከ8 እስከ 18 ፕሮግራም አሁን ጀመረ። ከፕሮግራሞቹ ጋር ሀምዛ ሽፋ ብሬ ቆይታ አደርጋለሁ። ምንም ሀሳብ አይግባችሁ እያልኩኝ እንግዲህ ለ8 ተከታታይ ሳምንታትና ለአምስት ዙር አንድ ላይ ቆይተናል። አሁን ደግሞ ካለፈው ሳምንት የቀጠለ ብዙዎች ስትጓጉበት የነበረው ልብ አንጠልጣዩን ፕሮግራም ይዤላችሁ ቀርቤያለሁ። ቀጥታ ወደ ፕሮግራሙ ነው የምናመራው። አብራችሁን ቆዩ።
ስሜ ሰላሀዲን አሊ ነው። የአባቴ ስም አሊ ሙሐመድ ሲሆን የእናቴ ስም ደግሞ ኸይሪያ በድሩ ነው። የተወለድኩት ህዳር 8 ላይ በ18 ሰፈር ነው እና አሁን የስምንተኛ ክፍል ተማሪ ነኝ። Spring of Knowledge Academy መካኒሳ branch ነው የምማረው። እንደው የምኖርበት ቦታ ካራ ከግራር ከፍ ብሎ ሰለፊያ መስጂድ አካባቢ ነው እና በትርፍ ጊዜ ማድረግ የምወዳቸው ነገሮች አሉ። ከነዛ ነገሮች መሀል ደግሞ በዋነኝነት የምወደው የድሮ ታሪኮችን ማየት እወዳለሁ። የነ ዑመር ብን ኸጣብ፣ ዑመር ብን አብዱልዓዚዝ ምናምን ፊልሞችን አይቻለሁ እና ሌላ መዋኘት፣ ባስኬትቦል መጫወት ምናምን ደስ ይለኛል። እኔ የራሴ ባህሪ ብዬ የማስበው ነገር ብዙ ጊዜ ብርድ ልብስ ለብሼ ነው የምቀመጠው ቤት ውስጥ እና ቴሌቪዥንም እያየሁ ምናምን ከሆነ ይጨንቀኛል ብርድ ልብስ ካልለበስኩ። ሌላ ከልጅነቴ ጀምሮ በጣም ይነስረኛል። አንዳንዴ ተኝቼ ራሱ ነስሮኝ የምነሳበት ጊዜ ነበረ። እና ወደ ኢስላም ደግሞ ስንገባ ኢስላም ማለት ከሁለት ቃል የመጣ፣ ከሁለት የአረብኛ ቃል የመጣ ኢስቲስላምና ሰላም። ኢስቲስላም ማለት ሙሉ በሙሉ ለአላህ እጅ መስጠት ሲሆን ሰላም ደግሞ ማለት ያው ሰላም ነው። ኢስላም ለዚህ ምን ማለት ነው ማለት ነው? ለአላህ ሙሉ በሙሉ እጅ በመስጠት የሚገኝ ሰላም ነው። እና ወደ ኢስላም የተዋቀሩበት ነገሮች ስንመጣ እምነት አንደኛው እምነት ነው። ሁለተኛው አኽላቅ ነው። ሶስተኛው ሸሪዓ ነው። እምነት ማለት ከአላህ ሌላ ማንም ጌታ እንደሌለ ማመን ነው። ወደ አኽላቅ ደግሞ ስንመጣ ጥሩ ስነ ምግባር ማለት ነው። ነቢያችንም ይህን ሲገልጹልን ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ብለውናል። እኔ የተላኩት መልካም ስነ ምግባሮችን ላሟላ ነው ብለዋል። እና ሶስተኛው ሸሪዓ ማለት የኢስላም ህግጋቶች ነው። ሌላ ኢስላም አላህ ለሰው ልጅ የሰጠው ሃይማኖት ሲሆን በአምስት መሰረቶች ላይ ነው የተገነባው። አንደኛው ሸሃደቱ አላ ኢላሃ ኢለላህ ወአነ ሙሐመዱን ረሱሉላህ ነው። ከአላህ ሌላ ማንም አምላክ እንደሌለ ማመንና ሙሐመድ ደግሞ መልእክተኛውና ባሪያው መሆኑን ማመን ነው። እና ሁለተኛው ወኢቃመ ሰላት ነው፣ ሰላትን መስገድ፣ ወኢታ ዘካት ዘካ ማውጣት፣ ወሰውሙ ረመዳን ረመዳንን መጾም፣ ወሐጁል በይት መን እስተጣዐ ኢለይሂ ሰቢላ ሐጅ ደግሞ የቻለ ሰው አቅም ካለው ሐጅ ማድረግ ግዴታ ነው። እና ወደ ሀገሬ ኢትዮጵያ ስመጣ ኢትዮጵያ ለእኔ በእኔ አይን ከ82 በላይ ብሔሮች በአንድ ላይ ተፋቅረው የሚኖሩበት ሀገር ናት። የእሷ ዋና ከተማ አዲስ አበባ ሲሆን የአየር ንብረቷ ከቦታ ወደ ቦታ ይለያያል። ወደኛ አዲስ አበባ፣ ደሴ ምናምን ቀዝቀዝ ያሉ ናቸው። እንደምናየው ኮምቦልቻ፣ ድሬዳዋ፣ ሐዋሳ ምናምን ደግሞ ሞቅ ያሉ ናቸው። እና አዲስ አበባ እንትን ኢትዮጵያ ውስጥ 14 ክልሎች አሉ። ለኔ ወደ አዲስ አበባ ስንመጣ አዲስ አበባ የኢትዮጵያም የአፍሪካም ዋና ከተማ ናት። እና ከሌላዎቹ የሚለያት ነገር ቢኖር በጣም ሰፊና የተለያዩ ትምህርት ቤቶች፣ መስጂዶች ምናምን ታካትታለች። የአየር ንብረቷ ከነ ሐዋሳ ምናምን አንጻር ቀዝቀዝ ያለች ነገር ናት። አዲስ አበባ ሰፊና 10 ክልሎችን 10 ክፍለ ከተማዎችን የያዘች ናት። እነሱም እነ ኮልፌ ቀራኒዮ፣ ላፍቶ፣ ንፋስ ስልክ፣ ልደታ ምናምን ናቸው። እና አዲስ አበባ በእኔ አይን እንደዛ ናት። ሰዎች የተለያዩ ሃይማኖትና የተለያዩ ብሔሮችን ይዘው በአንድ ላይ የሚኖሩባት ከተማ ብዬ ነው የማስበው። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ራህመት አብድረዛቅ ይባላል። ተወለድኩት በቅዱስ ጳውሎስ ሆስፒታል በነሐሴ 26 2001 ዓመተ ምህረት ነው። በፊት የምንኖረው ብርጭቆ ኮንዶሚኒየም ወይም ሚኪሊላንድ በሚባልበት ቦታ ነበር። አሁን ደግሞ ወደ አዲስ አበባ ልዩ ዞን ነው፣ ወደ ቡራዩ አካባቢ ነው የምንኖረው። እናቴ ስሟ ረውዳ ነስረዲን ይባላል። የቤት እመቤት ነች። አባቴ ደግሞ አብድረዛቅ እንዳለ ይባላል። የግል ስራ እየሰራ የሚያስተዳድረን እሱ ነው። እኔ ለአቅመ ትምህርት ስደርስ በፊዝ አካዳሚ አንደኛ፣ መለስተኛና ሁለተኛ ደረጃ ትምህርት ቤት ገባው። በዛ አሁን ሰዓት በዛ ትምህርት ቤት የሰባተኛ ክፍል ተማሪ ነኝ። ትምህርት ቤቱ ከጸባዩ ጋር ስለተስማማኝ በዛ ትምህርት ቤት እስካሁን ድረስ ልቆይ ችያለሁ። እንግዲህ ይመስላል የራስ እንትኔ። ሁለተኛው ደግሞ እስልምና። እስልምና በእኔ አስተያየት እስልምና ማለት በአላህ ማመንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን ማመን ነው። አላህ ሁሉን ነገር እንደፈጠረ፣ እኛን፣ እጽዋትን፣ በአጠቃላይ ምድር ላይ ያሉትን ነገሮች እንደፈጠረ ማመን ነው። አምስቱ የእስልምና ማዕዘናት፣ አንደኛው በአላህ ማመንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን ማመን ነው። ሁለተኛው ደግሞ ሰላት መስገድ፣ ሶስተኛው ጾም መጾም፣ አራተኛ ዘካ ማድረግና አምስተኛው አቅሙ ላለው ሰው ሀጅ ማድረግ እና መልካም ተግባራትን ማድረግና ግዴታ የሆኑትን ነገሮች መፈጸም፣ ክልክል የሆኑትን ነገሮች ደግሞ መከልከል ናቸው። ኢትዮጵያ ማለት በእኔ አስተያየት የመጀመሪያ ስሟ አቢሲኒያ ይባል ነበር። ኢትዮጵያ ብዙ ብዙ መንፈሳዊና ቁሳዊ ቅርሶች ያሏት ሀገር ናት። የሰው ዘር መገኛ ናት። ለምሳሌ ሉሲ ወይም ድንቅነሽ በኢትዮጵያ በአፋር ክልል ውስጥ ነው የተገኘችው። ኢትዮጵያ ብዙ ብሔር ብሔረሰቦችና ሕዝቦች ያሉባት ሀገር ናት። የራሷ የሆነ ቋንቋ፣ የራሷ የሆነ ፊደል ያላት ሀገር ናት። አዲስ አበባ። አዲስ አበባ ማለት ለእኔ በ136 ዓመት በፊት የተቆረቆረችው በአጼ ሚኒሊክ አማካኝነት የተቆረቆረች ከተማ ናት። ኢትዮጵያ ዋና ከተማ ናት። አዲስ አበባ ብለው የሚያወጡላት እቴጌ ጣይቱ ናቸው። የኢትዮጵያ ዋና ከተማ ስትሆን የአፍሪካ ደግሞ ዋና መቀመጫ ናት። አዲስ አበባ የተለያዩ ሀገራት ኤምባሲና ቆንጽላ ጽሕፈት ቤት መገኛ ናት።
ውድ ተመልካቾቻችን እንግዲህ ተመልሼ መጥቻለሁ። ቀደም ሲል እንደተከታተላችሁት ሁለቱ ምርጥ ታዳጊዎች የነበራቸውን የ3 ደቂቃ ማብራሪያ እሱንም አሪፍ ቆይታ አድርገን ተመልሰን መጥተናል። እንግዲህ አሁን ደግሞ ዋናው ሰዓት ላይ እንገኛለን ማለት ነው፣ የሽልማት ሰዓት ላይ። ሁሌም እንደምንለው እንግዲህ እኛ ጋር የምትመጡ ሁላችሁም ምርጥ ታዳጊዎች ናችሁ። ነገር ግን እንግዲህ ለዚህ ዙር አንድ ምርጥ ታዳጊ ያስፈልገናል። ይህን ታዳጊ ወይም ደግሞ ይችን ታዳጊ መርጠን የምንሸልምበት ሰዓት አሁን ነው። ከዛ በፊት እንግዲህ ሸላሚዎቼን ወደዚህ ቦታ እጠራለሁ፣ ወደዚህ መድረክ ኡስታዝ አብዱልገፋር እና ኡስታዝ በድሩ ሁሴንን ወደዚህ እንጠራቸዋለን። እባካችሁ ተቀበሉልኝ። መርሐባ፣ አህለን ወሰህላ ብለናል። አመሰግናለሁ ስለመጣችሁ፣ ከልብ አድርጌ አመሰግናለሁ። ወደ ተሸላሚዎቹ እናመራለን። እንግዲህ አምስት ምርጥ ታዳጊዎች አሉን። አምስቱንም ወደዚህ እንጠራለን። በቅድሚያ ሶስቱን እንጠራለን። የመጀመሪያው ታዳጊ ታዳጊ ሰላሐዲን ደሊል፣ በሞራል ተቀበሉልኝ። ታዳጊ ሁዳ ሲራጅ፣ እንዲሁም ደግሞ ካሊድ ሙሳ። ታዳጊዎቻችን እንግዲህ እዚህ ይገኛሉ። የተሳትፎና የምስክር ወረቀት በኡስታዞቻችን እንዲሁም ደግሞ ሽልማቱን በኡስታዞቻችን በኩል እናደርሳለን። ለታዳጊ ሰላሐዲን ደሊል ሚንበር ቲቪ ሲያስተላልፈው በቆየው ከ8 እስከ 18 የታዳጊዎች የቴሌቪዥን ፕሮግራም ላይ በንቃት በመሳተፉ ይህ የምስክር ወረቀት በታላቅ ክብር ተበርክቶሎታል ይላል።
ይህም ደግሞ ለታዳጊ ካሊድ ሙሳ ሚንበር ቲቪ ሲያስተላልፈው በቆየው ከ8 እስከ 18 የታዳጊዎች የቴሌቪዥን ፕሮግራም ላይ በንቃት በመሳተፎ ይህ የምስክር ወረቀት በታላቅ ክብር ተበርክቶሎታል ይላል። እንዲሁም ደግሞ ለታዳጊ ሁዳ ሲራጅ ሚንበር ቲቪ ሲያስተላልፈው በቆየው ከ8 እስከ 18 የታዳጊዎች የቴሌቪዥን ፕሮግራም ላይ በንቃት በመሳተፎ ይህ የምስክር ወረቀት በታላቅ ክብር ተበርክቶሎታል። ውድና የተከበራችሁ ተመልካቾቻችን እንግዲህ ሶስቱን ምርጥ ታዳጊዎች ሸልመናል። አሁን ደግሞ ሁለት ይቀሩናል። ሁለቱን ታዳጊዎች እንግዲህ ለዚህ ፕሮግራም ምርጥ ታዳጊ ማን ነው፣ እንዲሁም ደግሞ ለእኛም ለሁላችንም ለእናንተም ለተመልካቾች ሞዴል ሊሆን የሚገባ ከሱ ብዙ ትምህርትና ብዙ እውቀት የምንቀስምበት ለሁላችንም አርአያ የምናደርገው ወይም ደግሞ የምናደርጋት ታዳጊ ማን ነው ማናት የሚለውን ከአፍታ እረፍት በኋላ ተመልሰን እንመጣለን። የትም እንዳትሄዱ አብራችሁን ቆዩ። ተመልሼ መጥቻለሁ። እንግዲህ ውድና የተከበራችሁ ተመልካቾቻችን አሁን እንግዲህ ሁለቱን ምርጥ ታዳጊዎች እዚህ አምጥተን ታላላቅ ሽልማት የምንሸልምበት ሰዓት ደርሰናል። ሁለቱን ምርጥ ታዳጊዎች እንጠራለን። ታዳጊ ሰላሐዲን አሊን እባካችሁ ተቀበሉልኝ። ታዳጊ ራህመት አብዱረዛቅ። ሁለቱ ምርጥ ታዳጊዎች እንግዲህ በሚንበር ቲቪ ሲተላለፍ የነበረውን አምስት ተከታታይ ዙሮች እንዲሁም ደግሞ ለ8 ተከታታይ ሳምንታት ከኛ ጋር በርካታ ቆይታዎችን አሪፍ ቆይታዎችን ሲያደርጉ ከርመዋል። እንግዲህ ከነሱ ሁለት ታዳጊዎች እንዲሁም ደግሞ ከዚህ በፊት የነበሩትንም ሶስት ታዳጊዎች ብዙ ትምህርትና ብዙ እውቀት ቀስመናል። ነገር ግን አንደኛ ለወጣው ወይም ደግሞ አንደኛ ለተመረጠው ምርጥ ታዳጊ የተዘጋጀለት በያያ ቪሌጅ የአንድ ቀን የመዝናኛ ፓኬጅ ከቤተሰቡ ጋር ቆይታ ይኖረዋል ወይም ደግሞ ቆይታ ይኖራታል። እግረ መንገድም ምርጥ ታዳጊ እንዲሆን ወይም ደግሞ ምርጥ ታዳጊ እንድትሆን ላገዙት ወይም ደግሞ ላገዟት ወላጆች ለማመስገን እድሉ ተመቻችቶለታል። ይህ ምርጥ ታዳጊ ማን ነው? የዚህ ዙር ምርጥ ታዳጊ እንግዲህ በፖስታ የተዘጋጀ አለ። እኔ አይደለም እሱ የምገልጽላችሁ፣ ፕሮዲውሰሮች ያዘጋጁት የፖስታ አለ። ኡስታዝ በድር እንግዲህ ይህን ፖስታ ይከፍቱልናል። ከዛ ምርጡን ታዳጊ እንፈርጃለን ማለት ነው።
እሺ፣ ብስሚላህ ራህማን ራሂም። የዚህ ፕሮግራም ምርጥ ታዳጊ ሰላሐዲን ዓሊ።
አላሁ አክበር። ታዳጊ ሰላሐዲን አሊ፣ አላሁ አክበር። እንግዲህ ታዳጊ ሳላሐዲን አሊ በመጪው ክረምት በሂፍዝ ማዕከል ገብቶ ወደ ህልሙ ጉዞውን ይጀምራል ማለት ነው።
إذا ما قال لي ربي أما استحييت تعصيني وتخفي الذنب عن خلقي وبالعصيان تاتيني فكيف أجيب يا ويحي ومن ذا سوف يحميني أسلي النفس بالآمان من حين إلى حين.
ሁሉም ሰው ይሳሳታል አይደለም? መቼም የማትረሳው ግን ትልቁ ስህተትህ ምንድን ነው?
አንዴ መድረክ ላይ ተሳስቼ ነበር።
መድረክ እያቀረብክ? እሺ፣ አሁን ስለሱ ገጠመኝ በደንብ አድርገህ አጫውተን።
በጣም ተለማምጄ ምናምን እንዳይጠፋብህ ብሎ አስጠንቅቀውኝ ነው የወጣሁት እና እዛ ላይ እንደወጣሁ ነው መጀመሪያ ላይ ጠፋብኝ።
ምንድን ነበር መድረኩ?
የመርከዛችን ፕሮግራም ነው የመጨረሻ ቀን።
የምርቃት በደንብ አለማምደውሃል።
አዎ።
ምንድን ነበር የምታቀርበው?
ነሺዳ ነበር።
ነሺዳ። እሺ።
ከዛ ተሳሳትኩ መጀመሪያ ላይ እና ልወርድ ብዬ እዛው የነበረው እንትን አቅራቢው መድረክ መሪው ሌላ የምታውቀውን ነሺዳ አቅርብ ብሎ ነው የመለሰኝ።
ትተው ልትወርድ ማለት ነው ህዝቡ ባለበት። እሺ።
እና እሱን አልረሳውም።
ከዛ በኋላ የምታውቀውን አቀረብክ ወይስ ትተወረድክ?
አቀረብኩ።
የምታውቀውን። ስለዚህ መቼም የማትረሳው ስህተት ያ ነው።
አዎ።
ምን ያህል ጊዜው ነው ቆይቷል?
4 ዓመት ነገር።
4 ዓመት። መርከዝ ገብተህ ነበር መጀመሪያ ላይ እንዳጫወትከን አይደል?
አዎ።
መርከዝ ቁርአን ሂፍዝ ማዕከል ነው እና ሙሉን አፍዘህ ነው የወጣኸው?
ኧረ አይደለም።
ምን ያክል አፍዘሃል?
እስከ ሱረቱ ዙመር ድረስ።
ሱረቱ ዙመር ድረስ አፍዘሃል። ከየት? ከበቀራ ነው?
ከናስ።
ከሱረቱ ናስ። በጣም አሪፍ። እስከ ሱረቱ ዙመር ድረስ አፍዘሃል ማለት ነው። ኢንሻአላህ ብለናል።
ስላክ ምናምን ነው እንጂ የማግዘው ብዙ ጊዜ ስራ አይኖርም። የሆነ እንገር አምጣ ምናምን ስባል ያለ መሰላቸት ነው የምሰራው እና እነሱም እኔ ላይ ስራ ማብዛት ስለማይፈልጉ ብዙ ጊዜ አልታዘዝም። የበለጠ ወደ ትምህርት ነው የሚገፋፉኝ። በቃ።
ቤት ውስጥ ወንድምና እህቶች አሉ አይደል? ሰላሀዲን የሚታወቅበት ስራ ምንድን ነው? በጣም በቃ ጽድት አድርጎ የሚሰራው ስራ።
ምግብ።
ምግብ ትችልበታለህ?
ሁሉንም ሳይሆን ቂጣ ፈጢራ ነገር ምናምን ነው የምሰራው። ከአባቴ በጣም የምወደው ጠዋት ጠዋት ሳይክል እንድነዳ፣ ኳስ እንድጫወት ምናምን በጣም ይገፋፋኛል እና በጣም ቀላጅ ነው፣ ሁሌ ይቀልዳል። ጠዋት ላይ ለብቻዬ ምናምን ስሆን የማይደብረኝ እሱ ስላለ ነው። እና ሲበላ እሱ የሚመቸው ምግብ እኔ ይመቸኛል እና አብረን ነው የምንበላ። ሰውነቴ ጉዳይ ነው። ብዙ ጊዜ ወተት እንድጠጣ ምናምን እና ለስላሳ ምናምን ስንጠጣ ደስ አይለውም። ሳይክል እንድነዳ በጣም ይፈልጋል። ቤት ውስጥ exercise ምናምን ስሰራ ደስ ይለዋል እና እሱን ነው ለእኔ የሚፈልገው። እንድረዝም ነው በጣም ይፈልጋል።
እንድትረዝም ይፈልጋል።
እንድትመዘዝ የበለጠ ወተት እየጠጣ ይለኛል።
እንድትረዝም ቁመትህ ማለት ነው፣ እድሜህም ቁመትህ።
እድሜም ቁመቴም።
ለምንድን ነው እንድትረዝም የሚፈልገው? ብዙ ጊዜ ኳስ ጣሪያ ላይ እየተሰቀለ የሚያወርድ ሰው የለም ነው?
ኧረ አይደለም። አይ መርዘም ብቻ ሳይሆን በዋነኝነት ወተት እንድጠጣ ነው የሚፈልገው። የአጥንቴ ጥንካሬና ቁመቴ አብሮ እንዲያድግ ነው የፈለገው።
የተስተካከለ ሰውነት እንዲኖር ማለት ነው። ታዲያ አሁን ምን እያደረክ ነው አንተ? ያንን ነገር ቁመትህ እንዲረዝም ምን እያደረክ ነው?
ተግባራዊ እያደረኩት ነው። ወተቱ ማታ ማታ እየጠጣሁ።
እሺ።
ምንም ለየት ያለ ከፈት ከፈት ያለ ነገር ነው። እንደ ሌላው ቦታ እንዲህ ሱፐር ማርኬት ምናምን ያለው ቦታ አይደለም። የሆነ ወደ ላይ ሲሄድ እንደውም ተራራ ነው ያለው ትንሽ ወደ ላይ ተሄዶ። ድሮ እናቴ የዛሬ 20 ዓመት ምናምን የኖሩበት ሰፈር ነው እና ቤት ቀይረን ነው ደግመን የዛሬ 2 ዓመት 3 ዓመት አካባቢ ተቸገርኩ ለመላመድ እዛ ከተማውን ለምጄ እዚህ መጥቼ። ብርዱ ደግሞ በጣም ኃይለኛ ነው።
እዛ አካባቢ ነው የምትኖረው ማለት ነው?
አዎ። የሰፈር ጓደኞች አሉ፣ ግን አንዱ ጎረቤቴ በሰርቪስ አብሮኝ የሚሄደው ነው።
ጓደኛ ማለት ነው።
አዎ፣ አንድ አይነት ትምህርት ቤት ምንን ከቤት ወጥቼ ምናምን አልጫወትም እኔ።
ሰፈር ላይ።
አዎ፣ አንድ መስጂድ ምናምን ብቻ ነው አብረን የምንሄደው እንጂ ሰፈር የምጫወተው ነገር የለም።
ስለዚህ አካባቢህ ላይ አንድ ጎረቤት ጓደኛ አለ።
አዎ።
እስቲ ስለሱ ንገረን።
ለሱ አሁን grade 7 ነው ያለው እና ከሱ ጋር ለማውራት ነው እንደውም የሚመቸኝ። ትምህርት ቤት እንትና ምናምን ብዬ ስነግረው ለሌላ ሰው ማን ነው፣ ምን አይነት ነው ልጁ ምናምን ይለኛል።
ይልሃል።
ይሄ ግን በደንብ ስለሚያውቀው ትምህርት ቤቱንም ምናምን ለማስረዳት የሚቀለኝ ለሱ ነው። ቤትም አስቂኝ ነገር ሲከሰት ምናምን ስለሚያውቃቸው ለሱ ነው የምነግረው እና እንደዛ ነው።
ቀጣይ ደግሞ ከሰላሀዲን አሊ በመቀጠል ታዳጊ ራህመት አብዱረዛቅ እንዲሁም ደግሞ እዚህ ጋር የተዘጋጀላቸውን የሰርተፍኬት የምስክር ወረቀትና የስጦታ ሽልማት ይቀበላሉ። ለሰላሀዲን አሊ ሚንበር ቲቪ ሲያስተላልፍ በቆየው ከ8 እስከ 18 የታዳጊዎች የቴሌቪዥን ፕሮግራም ላይ በመሳተፍ ምርጥ ታዳጊ ሆኖ በመመረጥ የምስክር ወረቀት በታላቅ ክብር ተበርክቶሎታል። እንዲሁም ደግሞ ለራህመት አብዱረዛቅ ሚንበር ቲቪ ሲያስተላልፈው በቆየው ከ8 እስከ 18 የታዳጊዎች የቴሌቪዥን ፕሮግራም በንቃት በመሳተፍ ይህንን የምስክር ወረቀት በታላቅ ክብር ተበርክቶልሻል። እንግዲህ ለሰላሀዲን አሊ ከተሰጠው ሽልማትን ባሻገር ምርጥ ታዳጊ ሰላሀዲን አሊ በመጪው ክረምት የሂፍዝ ማዕከል ገብቶ ወደ ህልሙ ጉዞውን የሚጀምርበት አዲስ መንገድ ተመቻችቶለታል። እንዲሁም ደግሞ ለራህመት አብዱረዛቅም በተመሳሳይ ምርጥ ታዳጊ ራህመት አብዱረዛቅ በአጭር ጊዜ ውስጥ ቁርአን ማክተም እንድትችል ነቅራ የቁርአንና የተጅዊድ ትምህርት ቤት የቂርአት እድል አመቻችቶላታል። መልካም የእውቀት ጊዜ እንዲሆንላችሁ ተመኘን። እዚሁ እንዳለን እንግዲህ ከመለያየታችን በፊት ከኡስታዝ በድር አጠር ያለች ምክር ካለ እንቀበል። ኡስታዝ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የአንድ ህዝብ የወደፊት ተስፋ የሚለካው በወጣቶቹ በታዳጊዎቹ ማንነት ነውና እናንተ ናችሁ የመጪው ትውልድ መሪዎች፣ የመጪው ትውልድ መምህራን፣ የመጪው ትውልድ ሳይንቲስቶች፣ የመጪው ትውልድ መሪዎች እናንተ ናችሁ። የእናንተ ስብዕና፣ የእናንተ ትልቅ ራዕይ የዚህን ኡማ የዚችን ሀገር እጣ ፋንታ የሚወስን ነውና እንዲህ አይነት ምርጥ ታዳጊዎች በማየቴ በጣም ደስተኛ ነኝ። ትልቅ ደረጃ እንደምትደርሱም እርግጠኛ ነኝ ኢንሻአላህ ተዓላ። ሁለት ነገሮች ብቻ አደራ እላችኋለሁ አጠር አድርጌ። አንደኛ ትልቅ ራዕይ ይኑራችሁ፣ ለትልቅ ግብ ኑሩ፣ ለትልቅ ዓላማ ህይወታችሁን dedicate አድርጉ፣ ስጡ። የማይቻል ነገር የለም። ይቻላል ብሎ አእምሯችን ያሰበው ነገር የሚቻል ስለሆነ ነው ያሰበው። የምትሸከሙት ትልቅ ዓላማ ይኑራችሁ ምን ጊዜም። አንድ ትልቅ አባት ከሸክም ሁሉ ከባዱ ሸክም ምንድን ነው ተብለው ተጠየቁና ከሸክም ሁሉ ከባዱ ሸክም የሚሸከሙት አለመኖር ነው የሚል ምላሽ ነው የሰጡት። የምንኖርለት ትልቅ ዓላማ ሲኖር ቀላል ነው፣ ህይወት ይቀላል። ለዓላማ እንደመኖር የሚያስደስት ነገር ስለሌለ ማለት ነው። እና ለትልቅ ዓላማ መኖርን አደራ እላችኋለሁ። ሁለተኛ ለዛ ትልቅ ዓላማ ለመኖር ራሳችሁን ማብቃት ግድ ይላል። በእውቀት ራሳችሁን ማነጽ፣ በስነ ምግባር ራሳችሁን ማነጽ፣ ሁሌም ወደ ታች ከሚስቧችሁ ነገሮች እምቢ ማለት ያስፈልጋል። ከፍታ እየተቻለ ወደ ዝቅታ የሚጎትቷችሁን ነገሮች ምንጊዜም እምቢ በሉ። ከፍ ሊያደርጓችሁ የሚችሉ ሀሳቦችንና ተግባሮችን ደግሞ እሺ በሉ። እሺ ለማለት እምቢ የምንለው ነገር ግን መኖር አለበት።
እምቢ የሚባሉ ደግሞ በጣም ብዙ ነገሮች አሉ አይደል? ምድራችን ውስጥ ወደ ታች የሚስቡን፣ እንዳናድግ የሚያደርጉን፣ ወደ ላይ ከፍ እንዳንል የሚያደርጉን ክፉ ነገሮች ይኖራሉ። በተለይ በወጣትነታችሁ ሊያጋጥሟችሁ የሚችሉ እነኛን ነገሮች ነው ብላችሁ ለትልቅ ላስቀመጣችሁት ትልቅ ዓላማ ተግታችሁ እንድትሰሩ አደራ እላችኋለሁ። አላሁ ስብሓነሁ ወተዓላ ምንጊዜም ወለዚነ ጃሃዱ ፊና ለነህዲየነሁም ስቡለና ወኢነ ላሃ ለመዐል ሙሕሲኒን ነው የሚለው። በእኛ መንገድ ላይ የታገሉ ሰዎች፣ በመልካም ነገር ላይ ጥረት የሚያደርጉ ሰዎችን አላህ ይመራቸዋል። አላህ በጎ ከሚሰሩት ጋር ነው። ሁሌም ጥሩ ነገር የምንሰራ ከሆነ፣ ለጥሩ ነገር የምንተጋ ከሆነ የምንፈልገው ግብ ላይ እንደርሳለን ኢንሻአላሁ ተዓላ። አላህ ይቀበላችሁ። በጣም ደስ ብሎኛል። ጀዛኩሙላሁ ኸይረን። ሰላም አለይኩም።
እሺ፣ ከመለያየታችን በፊት እንግዲህ የተሸለሙትን ሽልማት ስጦታውን ከፍተው ያሳዩናል። እስቲ የተሸለሙት ሽልማት እንግዲህ መጽሐፍት ነው። እንግዲህ እውቀታችንን የምናዳብርበት፣ ወደ ከፍ ያለ እውቀት የምናድግበት ነው። የመጀመሪያው መጽሐፍ እንደሚታየኝ እንግዲህ ተሰጥኦህን ፈልግ ይላል። የኡስታዝ ያሲን ኑሩ ነው። ተሰጧቸውን የሚፈልጉበት፣ አላማቸውን የሚቀርጹበት ማለት ነው። ሁለተኛው መጽሐፍ እንግዲህ ለውጥ የተሰኘው የኡስታዝ በድሩ ሁሴን አሪፍ መጽሐፍ ነው። ሶስተኛው መጽሐፍ እንግዲህ Super Physics የተሰኘ አጋዥ መጽሐፍ ነው። እነሱ በዚህ መልኩ ሶስት መጽሐፍቶችን ተበርክቶላቸዋል። ከዚህ በኋላ እንግዲህ መልካም የንባብ ጊዜ እንዲሆን እንመኛለን። የራህመት አብዱረዛቅም እንግዲህ እንደዚሁ ተሰጥኦን ፈልግ፣ ለውጥና mathematics መጽሐፍ አጋዥ መጽሐፍ ተበርክቶላቸዋል። ውድና የተከበራችሁ ከ8 እስከ 18 ፕሮግራም ተከታታዮች፣ እንግዲህ የሽልማቱ ፕሮግራም የእስካሁኑ ይመስል ነበር። ከመለያየታችን በፊት እንግዲህ ከሁለቱ ተሸላሚዎች ጋር ከኔ ጋር አጠር ያለ ቆይታ ይኖረናል። ወደዛ ይዤላችሁ እሄዳለሁ። ከዛ በፊት ግን እንግዶቻችን እባካችሁ በክብር ሸኙልኝ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ አሁን ደግሞ ከሁለቱ ተሸላሚዎች ምርጥ ታዳጊዎች ጋር አጠር ያለች ጥፍጥ ያለች ትንሽ ቆይታ ይኖረናል። አብራችሁን ቆዩ። ሰላሀዲን፣ ራህመት፣ እንኳን ደስ አላችሁ።
እንኳን አብሮ ደስ
አብሮ ብለናል። አንዳንድ ጥያቄዎችን እንጠያየቃለን። Screen ምናምን አንልም፣ እንግዲህ ዛሬ እንጠያየቃለን። ከሰላሀዲን እስቲ መጀመሪያ ምን ተሰማ? ማለት ከመፈረጁ ከመታወቁ በፊት ማለት ነው። ምን ነበር ይሰማህ የነበረው ስሜት?
በጣም ጨነቀኝ። ወረቀቱን አውጥቶ ስም ለመናገር ራሱ ረጅም ሰዓት በቆየ ቁጥር እየተንጠለጠልኩ እና ከበደኝ። ልክ ሰላሀዲን ሲል ረፍት ተሰማኝ።
ረዘመ፣ ያቺ አጭር ጊዜ ራሱ ረዘመብህ ማለት ነው።
አዎ በጣም።
እሺ ራህመትስ?
ፈርቼ ነበር።
ፈርቼ ነበር። እሺ።
ትንሽ ያስፈራ ነበር።
ማንን ጠብቀሽ ነበር?
ያው ውድድር ነው፣ ማሸነፍም መሸነፍም ያለ ነው። እኔ ሁለታችንም እንዳሸነፍ ነው የሚሰማኝ።
እሺ ሰላሀዲንስ?
ያው ቤት ስለማመድ ደንብሬ ነበር። በጣም ከብዶኝ ስለነበረ በቃ ይሄ ነገር ይቅርብኝ እንዲህ እየማሰብ
ከጀመርክ በኋላ
እሷ ቤት ተለማምዳ ጨርሳ እየተዘጋጀች ነው ለመቅረብ እያልኩኝ እኔ ሳስበው ሁሉም ነገር ግር ብሎኛል። እዛ ግን እዚህ ወጥቼ ማቅረብ ስጀምር ሁሉም ነገር ጠፋልኝ እና ስጨርስ በቃ ለዚህ ነው የተጨናነኩት ምናምን ብዬ ወረድኩ። እና እኔን አልነበረም የጠበቅኩት።
እሷን ነበረ። አሪፍ። እስቲ እሺ ከታወቀ በኋላስ ሰላሀዲን ነህ ስትባልስ?
ሰላሀዲን ልክ እንደተባልኩ የማውቃቸው ሰዎች አሁን ይህን ውድድር እያዩት ያሉት አኮራኋቸው። ደስ ብሎኝ ነበር።
በጣም በደንብ አኩርታቸዋል።
ሰው ማስታወስ ነበር ትዝ ያለኝ ልክ እንደ ሰላሀዲን እንደተባለ እስቲ እናቴ ጓደኛዬ።
ምን እየተሰማቸው ነው?
ልክ እንዳዩት ምንድን ነው የሚሰማቸው ብዬ ማሰብ ጀምሬ ነበር።
ምን የሚሰማቸው ይመስላል? ለምሳሌ ለየት ያለ
የሚገርማቸው ይመስለኛል።
አልጠበቁም።
በቅርብ የምንተዋወቃቸው አይነት አይደሉም አንዳንዶቹ እና ዝም ብሎ ትምህርት ቤት ስንተላለፍ ብቻ የምንተያይ ሰውም ነግሮኛል፣ እዚህ ውድድር ላይ ስወዳደር እንዳየኝ። ማሸነፊን ደግሞ ሲሰማ ስለ እኔ የሚያገኘው ሀሳብ ወይም አስተያየት
በፊት ከነበረው
ሰላሀዲን ምን አይነት ልጅ ነው የሚለውን ይለውጣሉ ብዬ አስባለሁ። እሱ አስተሳሰብ።
በጣም አሪፍ። ራህመትስ?
ያው እኔ እሱ ያሸንፋልም በቃ ማናችን እንደምናሸንፍ ሳስብበት አልነበረም። በቃ ውድድር ነው፣ ወይ እናሸንፋለን ወይ እንሸነፋለን ብዬ ነው ያሰብኩት።
ውድድሩ ምናልባት እንደ ውድድር እንዴት ነው ውድድሩ ሲሆን የነበረው? ግን ለምሳሌ ሰላሀዲን ከራህመት፣ ራህመት ደግሞ ከሰላሀዲን ጋር አልነበረም። ውድድሩ ሁሉም ተወዳዳሪ ወይም ደግሞ ሁሉም ታዳጊዎች ሲያደርግ የነበረው ከራሳቸው ጋር ነው። ከራስህ ጋር ተወዳድረ ራስህን ማሸነፍ ማለት ነው። የመጀመሪያው ሁሌም አንዳንድ ነገሮች ለመስራት ስንፈልግ መጀመሪያ ውድድር ማድረግ ያለብን ከራሳችን ጋር ነው እና የተለየበት በዚህ ብቻ ሳይሆን ከዚህ በፊት ስታደርጉት በነበረው ቆይታ ነው። እሺ፣ አሁን እንግዲህ አንድ ምርጥ ታዳጊ ተብላችሁ ተሰይማችኋል። እንደው ምርጥ ታዳጊ ቦታው ይገባኛል ብለህ ታስባለህ ሰላሀዲን?
ኧረ ከኔ ብዙ የሚበልጡ ማውቃቸው ጓደኛዎቼ አሉ፣ ቁርአን ሂፍዝ ምናምን የጨረሱ እና እነሱ ከኔ ይበልጣሉ ብዬ አስባለሁ። እዚህ የመምጣቱን chance ስላላገኙ ነው እንጂ አሁን ቀጣዩ ላይ ይሳተፋሉ ብዬ ገምታለሁ።
ራህመትስ?
አዎ፣ ከኔ የሚበልጡ አሉ። ያው እንደ እኔ ከኔ በላይ ብዙ ነገር የሚያውቁ፣ አሁን እኔ አላቅም ብዬ ለመለስኳቸው ጥያቄ መልስ ሊኖራቸው የሚችሉ ሰዎች ያሉ ይመስለኛል።
መርሐባ፣ በጣም አሪፍ። ምርጥ ታዳጊ ተብላችሁ ስትሰየሙ ወይም ደግሞ የምርጥ ታዳጊነት ማዕረግን ስታገኙ ሞዴል ሁናችኋል። ማለት ሰው ከእናንተ ታዳጊዎችም ትላልቆችም ከእናንተ የሆነ የሚጠብቀው ነገር አለ፣ የሚፈልገው ነገር አለ። አርአያ ሁናችሁ ስለተሰየማችሁ ማለት ነው። ምናልባት በየቤታቸው ይህንን ፕሮግራም የሚከታተሉ ወላጆች ለልጆቻቸው አርአያ ሁናችሁ ነው የተሰየማችሁትና አሁን ከእናንተ ምን እንጠብቅ?
እኔን አሁን ሞዴል አድርገው ለወሰዱኝ ሰዎች በቂ የሆንኩ ስላልመሰለኝ የእውነት እነሱ የመሰልኳቸውን ሰው ለመሆን መጣር አለብኝ። በቃ ከዚህ በላይ።
እሺ፣ ራህመትስ?
እኔ ደግሞ ኡስታዝ አብዱልገፋር የሰጠውን ምክርና እሱ እንዳለው ሰዎች የሚገምቱኝን ያህል በደንብ መዘጋጀት እንዳለብኝ።
በጣም አሪፍ። በዚህ አጋጣሚ ማህበራዊ ህይወት አለን ሁላችንም ስንኖር እንግዲህ በማህበራዊ ህይወት ውስጥ ነው የምናልፈውና ማህበረሰብ ውስጥ ያላችሁን ኃላፊነት ለመወጣት ከዚህ በኋላ በምን መልኩ ነው የምናገኛችሁ እናንተን ከዚህ ፕሮግራም በኋላ ማለት ነው? ማለት ኃላፊነታችሁን ማህበራዊ ኃላፊነታችሁን ለመወጣት ምንድን ነው እያደረጋችሁ ያላችሁት? እንዴት ነው የምትወጡት?
አሁን ለማድረግ ያቀድኩት በቁርአንም በትምህርቴ ለሌላው ሰው እዚህ ፕሮግራሙ ላይ አርአያ እንደሆንኩት በዚህም ለእነሱ አርአያ መሆን እፈልጋለሁ። ያው እኔ ተለውጬ ሰዎችን መለወጥ እንደሚቻል ማሳየት እፈልጋለሁ።
እኔ ደግሞ ያሉብኝን ጉድለቶች አሟልቼ ይበልጥ ምርጥ ታዳጊ ሆኜ መገኘት እፈልጋለሁ። ሰዎችም እንደ እኔ መቀየር እንደሚችሉ፣ ቤተሰቦቻቸው ልጆችም በ8 እስከ 18 ያሉት ታዳጊዎች ልክ ቤተሰቦቻቸውን ማገዝ እንዳለባቸው፣ ጸባያቸውንም ወደ ጥሩ መቀየር እንደሚገባቸው።
እሺ፣ ሽልማቱስ እንዴት ነበረ? ከሽልማቱ ጋር በተያያዘ የነበረውን ነገር እስቲ።
ሽልማቱ በጣም ደስ ብሎኛል። ለቁርአን ለማሐፈዝ የበለጠ ተስፋ ነው የሰጠኝ። ምክንያቱም 2 ወር በጣም ከባድ ነገር ነው፣ ትንሽ ነገር አይደለም እና እዛ አፍዤ አሁን የተናገርኩትን መሆን የሚፈልገውን ያቀድኩትን ነገር ለማሳካት እንደሚጠቅመኝ አስባለሁ።
በዛ መጽሐፍ ውስጥ በውስጡ ታገኝበታለህ። ከያያ ቪሌጅ ጋር በተያያዘ የተዘጋጀልህ አንተና ቤተሰብ የምታዝናኑበት ፓኬጅ አለ፣ የአንድ ቀን ፓኬጅ። ከእሱ ጋር በተያያዘ?
እሱ እኔ በጣም ደስ ብሎኛል። ያው መዝናናት አእምሮዬን ማሳርፍበት ጊዜ ነው። እኔ እንደው
ስትሰራ ትሰራለህ፣ ስትማር ትማራለህ፣ ስትዝናና ደግሞ ትዝናናለህ። ይዘኸኝ አትሄድም? እሺ ራህመትስ?
እኔ ደግሞ ስለ ሽልማቱ ደስ ብሎኛል። የተሸለምኩትን ነገር በተገቢው ነገር ላይ አውዬ ለወደፊት እንደሚጠቅመኝ ተስፋ አደርጋለሁ።
ለአንቺም ቁርአንን ማክተም እንድትችይበት፣ በተጅዊድ መቅራት እንድትችይ ነቅራ የቁርአንና የተጅዊድ ትምህርት ቤት እድሉን አመቻችቶልሻልና እሱ እስቲ ስለ እሱም ከእሱ ጋር በተያያዘ አንዳንድ ነገር በይን።
ያው ከዛ ከ2 ወር በኋላ፣ በክረምት ከ2 ወር በኋላ ቁርአን በስነ ስርዓት ሐፍዤና ቀርቼ እንደምቀር ተስፋ አደርጋለሁ።
ያና እንግዲህ በቁርአን legend ሆነሽ እንደምንገናኝ ተስፋ አደርጋለሁ። እሺ፣ በዚህ አጋጣሚ ማመስገን የምትፈልጉት አካላት እንዲሁም ደግሞ ማስተላለፍ የምትፈልጉት መልእክት ካለ እድሉን ልስጣችሁ።
እናቴን ማመስገን እፈልጋለሁ እዚህ ውድድር ውስጥ እንድሳተፍ ስላደረገችኝ እና የተሻለ ሰው እንደሆን ራሱ ብዙ ነገሮች ሽልማቶች ምናምን እያደረገች ስለገፋፋችኝ እስካሁን ለለፋችሁ እንዳለ ላመሰግናት እፈልጋለሁ።
እሺ ራህመት።
እኔ ማመስገን የምፈልገው ቤተሰቦቼንና እዚህ ደረጃ እንድደርስ ላበረታቱኝ ሰዎች ናቸው። ማስተላልፈው መልእክት ደግሞ የሰውን እያየን ሰውን ከምንሆን እራሳችንን እንሆን።
እሺ፣ በጣም አሪፍ። መጨረሻ ላይ እንግዲህ እድል ልስጣችሁ፣ እኔን መጠየቅ የምትፈልጉት ጥያቄ ካላችሁ። እስከዛሬ ስጠይቃችሁ ነበር። ጠያቂ ሆናችሁ እኔ ደግሞ ተጠያቂ ሁኜ ልየው።
እኔ ጥያቄ አለኝ።
እሺ።
እንዲህ በየቀኑ ስጠይቀን በጣም ብዙ የምታወራው ነገር አለና ይህን የመናገር ክህሎት ከየት ነው ያመጣው?
እኔ ደግሞ ባለፈው ስጠይቀኝ በውሸት ዙሪያ ዋሽተህ ታውቂያለህ ነው መሰለኝ። ይሄ ጥያቄ ለእኔ ባልሆነ ብለኸኝ ነበር። ለምንድን ነው?
እሺ፣ ስለዚህ ዋሽተህ ታውቃለህ ወይ? ተጠያቂነት በጣም ይከብዳል ማለት ነው። አንተ ጠያቂነት ይሻላል። እሺ ሰላሀዲን፣ የመጀመሪያ ጥያቄ ይህ ሁሉ ንግግር እንዴት ታደርጋለህ ወይ ነው። አንዳንዴ ምን አለ፣ talent ና skill የሚባል ነገሮች አሉ አይደል? Talent ማለት ፈጣሪ የሰጠህ ability ነው። Skill ማለት ደግሞ ተለማምደህ የምታመጣው ነገር ነው። Talent ሲሆን በቀላሉ ወደ mood ትገባለህ፣ በቀላሉ flow ያደርግልሃል ያ ነገር ማለት ነው። እና talent ነው ብዬ ነው ማምነው። ምክንያቱም ለምሳሌ አሁን ሀምዛን አንስተው ከባድ የጉልበት ስራ ብታሰራው ሀምዛ እዛ ቦታ ላይ የለም፣ ቦታው አይደለም ያ ቦታ። ከዚህ በፊትም ብዙ ስንነጋገር ነበር። ሰላሀዲን የሆነ የተሰጠው፣ ራህመትም እኔም ሁላችንም የተሰጠን point አለ። ያንን point ፈልጎ ማግኘት ነው ሁላችንም ማለት ነው። እና talent ነው ብዬ ነው ማምነው። አንዳንድ የማነባቸው መጽሐፍቶች አሉ። ያንን እንግዲህ አዳብራለሁ። ብዙ ጊዜ እውነት ነው እዚህ ቦታ ላይ ስመጣ ብቻ አይደለም፣ ቤት ውስጥም በደንብ ነው ማወራውና talent ነው ብዬ ነው ማምነው። የራህመት ጥያቄን ደግሞ እሺ፣ ዋሽተህ ታውቃለህ ወይ? ያው ይህ ምንም ጥርጥር የለውም፣ ዋሽቼ አውቃለሁ። ግን ትልቁ ዋሽተህ የምታውቀው ነው ወይስ ለምሳሌ ዋሽቼ የማውቀው? እኔ እንጃ ወላሂ ትዝ አይለኝም። አብዛኛው ግን ማለት ነው አብዛኛው ጊዜ እኔ ትዝ የሚለኝ መስጊድ ከአሰር በኋላ እንወጣለን፣ ቂርአት አለ እንቀራለን እና ቆይተዋል። መስጊድ እንወጣለን። ጁማ ጁማ ደግሞ ኳስ ነው የምንጫወተው ከአስር በኋላ። ጁማ ጁማ ቁርአን ስለሌለ ጁማ ጁማ ኳስ እንጫወታለን። ከሰኞ እስከ እሁድ ያለውን ጁማን ሳይጨምር ቂርአት አለን እና አንዳንዴ ቂርአት አንገባም። ቂርአት እንቀጣውና ወደ ኳስ እንሄዳለን። እና የት ነበርክ ስባል ልክ እስከ መግሪብ እንጫወትና ከዛ በኋላ ደግሞ ወደ መስጊድ እንሄዳለን። ውዷችን አድርገን ጽድት ብለን አዋራችንን አራግፈን ወደ ቤት እንገባውና የት ነበርክ ስባል መስጊድ ነኝ ነው የምለው፣ ኳስ አይደለም። ለምን ካላችሁኝ ብዙ ጊዜ በምክንያት ሲሆን ደስ ይላል አይደለ? ምንም ነገር ቢሆን ምንም ቢሆን በምክንያት ሲደረግ ደስ ይላል። እና እኔ ማድረገው ለምንድን ነው፣ ለኳስ ነው መውጣው ካልኳቸው አያስወጡኝም ከቤት።
አይሆንም። ለኳስ ከሆነ ለመስጊድ ብዬ ነው የምወጣው። ለመስጊድ ብዬ ወጥቼ ኳስ ስጫወት ከተያዝኩ ደግሞ ሌላ ጊዜ ለመስጊድ ነው የሚሄደው፣ ቁርአን ልቀራ ነው፣ የኪታብ ልቀራ ነው ብላቸውም አያምኑኝም ማለት ነው። ስለዚህ ያለኝ አማራጭ መዋሸት ነው። እና በዚህ መልኩ ነበረ መዋሸውና ግን ልክ አልነበረ። ያው የልጅነት ጊዜም አለ፣ ከቤት መውጣትም አይፈቀድልንም ምናምን፣ ለማምለጥ ከቅጣቶች ሊሆን ይችላል ወይ ከአንዳንድ ነገሮች ለማድረግ የምንዋሸው ነገር ነው። ግን ልክ አይደለም። እውነቱን መናገር አለብን። ያው ቤተሰቦችም ኳስ እንድንጫወት መፍቀድ ቢችሉ ደስ ይለናል ማለት ነው። ስለዚህ ተጸጽቼበታለሁ። አሁን ሳስበው ግን በጣም ነው የሚገርመኝ። ማለት ያ ጊዜ ቆይቷል እና ያው አሁን እንደዛ አይደለም። ያው ራስን እያወቅህ ስትመጣ፣ እያደግክ ስትመጣ ደውለው ብቻ አይተህ ነው የሚሉና ያን ጊዜ ግን ሳስበው በጣም ይገርመኛል። ተጸጽቼበታለሁ ማለት ነው። መልካም እሺ፣ እናንተንም ከልብ አድርጌ አመሰግናለሁ ለዚህ ሁላ ዙር ለአምስት ዙር ሲደረግ የነበረውን ቆይታ ከኛ ጋር ስትካፈሉ እንደነበረ፣ የህይወት ተሞክሯችሁንም ስታካፍሉ እንደነበረ፣ እኛም ደግሞ ትልቅ ትምህርት እንዳገኘን ተስፋ አረጋለሁ። እናንተንም ከልብ አድርጌ አመሰግናለሁ። በቀጣይ ስንገናኝ፣ የሆነ ጊዜ ስንገናኝ እንግዲህ ትልቅ ሆናችሁ የምትፈልጉበት ደረጃ ደርሳችሁ፣ አንቺም እንዳልሽው ሰዎችን የምትረጂበት፣ አንተም የምትፈልገው የቃሪ እንደ የቁርአን ሂፍዝ ሀፊዝ እንደምትሆን ተስፋ አድርጋለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራት ተመልካቾቻችን፣ እንግዲህ ከሁለቱ ታዳጊዎች ጋር የነበረኝ አጠር ያለች ቆይታ የእስካሁን ይመስል ነበረ። ፕሮግራማችን አላለቀም፣ ይቀጥላል። በያላችሁበት ሁሉ የትም ሳትርቁ ጠብቁን። እነሱን ሸኙልኝ። ተመልሼ እመጣለሁ። ተመልካቾቻችን፣ እንግዲህ የዚህ ሳምንት የዚህ ዙር ከ8 እስከ 18 ፕሮግራም የእስካሁኑን ይመስል ነበረ። ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። ምርጥ ታዳጊ ማለት ራሱን የሚያውቅ፣ ዓላማ ያለው፣ ህልም ያለው፣ የእውነት የሚኖር ነው። የእውነት የሚኖር ምርጥ ታዳጊ ነው የሚባለው። ራሱንና ሀገሩን ቤተሰቡን ለመቀየር ዝግጁ የሆነ፣ ለጊዜያዊ ደስታና ጨዋታ ብሎ ጊዜውን የማያጠፋ፣ ጊዜውን የማያባክን ነው። እያንዳንዱን ድርጊቶች በምክንያትና በጥንቃቄ የሚያደርግ፣ ዲኑንም ብቻ ሳይሆን አኼራውንም የሚጨምር፣ ለአኼራውም የሚተጋ፣ ከአላህ ስብሓነሁ ወተዓላ ጋር በደንብ የሚተዋወቅ ነው ምርጥ ታዳጊ ማለት። ስለዚህ አንተ እና አንቺ ምርጥ ታዳጊ ለመሆን ምንድን ነው እያደረጋችሁ ያላችሁት? ተነስቼ ይሄንን ነገር ባደርግ ሰው ምን ይለኛል? ምርጥ ታዳጊ ለመሆን የሆነ ነገር ብጀምር እሳሳታለሁ የሚሉ ሀሳቦችን ከአእምሯችሁ ማውጣት አለባችሁ። ተሳሳት፣ መሳሳት ያለ ነው። የማይሳሳት አሳየኝ እስኪ፣ የማይሞት አሳይሃለሁ። ሚሊየን ስህተቶችን በህይወት ውስጥ ልትሰራ ትችላለህ። አንድን ስህተት ግን ሚሊየን ጊዜ በመደጋገም አታባክነው። እስከ ዛሬ የባከኑት ጊዜያቶች ይበቃል። ምርጥ ታዳጊ ለመሆን አሁኑኑ ጉዞውን መጀመር አለብህ። እንግዲህ ውድና የተከበራችሁ ተመልካቾቻችን፣ የዚህ ዙር ከ8 እስከ 18 ፕሮግራም የእስካሁኑ ይመስል ነበር። በቀጣይ ሳምንት ስንገናኝ ከአዲስ ተማሪዎች ጋር፣ ከአዲስ ምርጥ ታዳጊዎች ጋር እንገናኛለን። በአዲስ ጨዋታ፣ በአዲስ ጥያቄና መልስ ማለት ነው። እዚህ አባል ስለነበራችሁ፣ የከ8 እስከ 18 ፕሮግራም አባል ስለነበራችሁ እናንተንም ከልብ አድርገን እናመሰግናለን። በቀጣይ ዙር ላይ እዚህ መምጣት ለምትፈልጉ፣ ከኛ ጋር ምርጥ ቆይታ ማድረግ ለምትፈልጉ፣ ፍቃደኛ ለሆናችሁ ወላጅና ታዳጊዎች በሙሉ በስልክ ቁጥራችን 0948 9921 21 ላይ ደውላችሁ መመዝገብ ትችላላችሁ። 9282 ላይ K 18ን እያስቀደማችሁ ሀሳብ አስተያየታችሁን አስቀምጡልን። እዚህ መጥታችሁ ከኛ ጋር አሪፍ ቆይታ ስታደርጉ በርካታ ሽልማቶችን እንዲሁም ዘርፈ ብዙ ጥቅሞችን ታገኛላችሁ። ራሳችሁን የምታውቁበት፣ ሀገራችሁንና ዓለማችሁን ቤተሰባችሁን የምትቀይሩበት ፕሮግራሙ። ምክንያቱም ይሄ ከ8 እስከ 18 ነው። ሀምዛ ሽፋ ነበር። ቀጣይ እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ሰላም።